የጌታ ኢየሱስ ክርስቶስ ሰላምና ጸጋ ላንተ ይሁን። ወንድም አረጋ እንደምን አለህ? ሁሉም ሰላም፣ ሁሉ መልካም ነው። ጌታ ይባረክ። እኔ ጋር ሁሉም ሰላም ነው። ክብር ለጌታ ይሁን። ያው አንተ ጋርም ደግሞ ሁሉም ሰላም እንደሚሆን አምናለሁ። ክብር ለመንፈስ ቅዱስ ይሁን። ተባረክልን። ጌታ ዘመንክን ይባርክ፣ ጸጋውን ያብዛልክ። ወንድም አረጋ፣ ጥያቄ ያልገባኝ አለ። ጥያቄ መጽሐፈ ነገስት አንደኛ ነገስት 6 ከቁጥር 23 ጀምሮ ያለውን ነው። ስለ ኪሩቤል ነው። ሰለሞን የእግዚአብሔር ቤት ሰርቶ በጨረሰ ጊዜ በዛ ቤተ መቅደስ ውስጥ ሰለሞን ስዕል ሰርቶ የኪሩቤልን ስዕል ሰርቶ እንዳቆመ ይናገራል። እና እንዴት ኪሩቤል መላእክት ነው፣ መናፍስት ነው። እንዴት ሰለሞን ሊያየው ቻለ? በስጋዊ ዓይን እንዴት ሊያየው ቻለ ሰለሞን? ይህንን እንድታስረዳኝ ነው። ተባረክልኝ።
ሰላም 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 ወገኖቼ፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ዛሬ ወደ እናንተ የመጣሁት አንድ ከመካከለኛው ምስራቅ የመጣ ጥያቄ ያደመጣችሁት በአንዲት እህት የቀረበ ጥያቄ ነው። ጥያቄውንም ካሰብኩበት እናንተን ካልኩት በኋላ ለሁሉም ያስተምራል ብዬ ስላመንኩበት፣ በዛም ዙሪያ ደግሞ ወደፊት የሚቃወሙ መጽሐፍ ቅዱስን የሚቃወሙ ሰዎችም ጥያቄ ሊያነሱበት ስለሚችሉ ቅዱሳንን ያስተምራል ብዬ ስላመንኩበት መልሱን አዘጋጅቼ እንደሚቀጥለው አቀርባለሁ። እግዚአብሔር በነገር ሁሉ ይባርከን። አነብና ጥያቄውን አንብቤ ጸልየን እግዚአብሔር የሚያስተምረንን እንሰማለን። ዛሬ የመጣው ጥያቄ የምናገኘው በአንደኛ ነገሥት መጽሐፈ ነገሥት ቀዳማዊ 6 ከ21 እስከ 23 ያለውን ነው። እኔ እንትን ያልኩት 23 ጀምሮ ያለውን የጠየቀችው፣ ነገር ግን በአጠቃላይ ሀሳቡን በበለጠ ለመረዳት ሁሉንም አጠቃልዬ አቅርቤዋለሁ። ስለዚህ አንደኛ ነገሥት መጽሐፈ ነገሥት ምዕራፍ 6 ቁጥር 21 እስከ 28 ያለውን አነብና ጸልየን ወደ ትምህርት ወደ መልሱ እንሄዳለን። በቅድስተ ቅዱሳንም ፊት ከዝግባ የተሰራ መሠዊያ አደረገ፣ በጥሩም ወርቅ ለበጠው። ቤቱንም ሁሉ ፈጽሞ በወርቅ ለበጠው። በቅድስተ ቅዱሳንም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳንም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩብ ሰራ። የኪሩቡም አንደኛው ክፍል 5 ክንድ፣ ኪሩቡም ሁለተኛው ክፍል 5 ክንድ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ሁለተኛውም ኪሩብ 10 ክንድ ነበረ። ሁለቱም ኪሩብ አንድ ልክና አንድ መልክ ነበረ። የአንዱ ኪሩብ ቁመት 10 ክንድ ነበረ። የሁለተኛውም ኪሩብ እንዲሁ ነበረ። ኪሩቤሉንም በውስጠኛው ቤት አኖራቸው። የኪሩቤሉም ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበረ። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበረ። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይተያዩ ነበር። ኪሩብንም በወርቅ ለበጣቸው ይላል። ይህ እንግዲህ አሁን ያነበብኩት ቤተ መቅደሱን ሰለሞን በሰራበት ጊዜ ያዘጋጀው እንዴት አድርጎ ቤተ መቅደሱን እንደሰራ በወርቅ እንዴት እንደለበጠው የቤተ መቅደሱን አሰራር በአጠቃላይ በሰለሞን እግዚአብሔር ለአባቱ ለዳዊት ተናግሮት የነበረውን ሰለሞን ይሰራዋል ተብሎ ተነግሮት ነበር እና ሰለሞን ቤተ መቅደሱን የሰለሞንን ቤተ መቅደስ እንዴት አድርጎ ለእግዚአብሔር እንደሰራ የሚያመለክት ነው። እንግዲህ በዚህ ውስጥ ያለው ጥያቄ እህታችን እንዳቀረበችው ኪሩቤሉን እንዴት አድርጎ አያቸው? ኪሩብ መንፈስ ነው። ኪሩብ መንፈስ ነው። ኪሩቤሉንስ እንዴት አድርጎ አያቸው? እንዴት አድርጎ ተገነዘበ? ክንፋቸውን ሁሉን ነገር እንዴት አድርጎ አይቶ ነው የሰራ? የት አገኘው?
ኪሩቤሎችን ሲሰራ የት አገኘው? ምን አግኝቶ እንዴት አድርጎ ነው ብድግ ብሎ ሰማይ ላይ ብድግ ብሎ ነው የሰራው? እንዴት አድርጎ ነው ሰለሞን የሰራበት የማይታየውን ኪሩቤል፣ የማይታየውን የማይዳሰሰውን ኪሩቤል እንዴት አድርጎ አይቶ ነው ይህንንን ሊሰራ የቻለው የሚል ጥያቄ ነው። በዛውም አብሬ ልጠይቀው የሚችለው አንድ እኔም ደግሞ ወደ ሀሳቤ የመጣ እንግዲህ መጽሐፍ ቅዱስን ስናነብ እንዲህ ይላል። ለመጀመሪያ እንጸልይ። ለማንኛውም እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ አብ አባት ሆይ የወደድከን ለዛም ደግሞ ልጅህንን መስዋዕት ይሆንልን ዘንድ ለእኛም ይሰዋልን ዘንድ በሱ ደም እኛ እንድን ዘንድ መንገድን ያዘጋጀህልን የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በዓለም ዙሪያ ያሉ ቅዱሳን አሁንም ደግሞ ካንተ ለመማር እግዚአብሔር ሆይ ጆሮአቸውን አዘጋጅተዋል። ሰሚ ጆሮ ያለው ቢኖር ይስማ ተብሎ እንደተጻፈ ሰሚ ጆሮ ለእያንዳንዳችን ስጠን፣ አስተዋይ ልቦናም ስጠን። እግዚአብሔር አምላክ ሆይ የተዘራውን ዘር አውሬ እንዳይነጥቀን በኢየሱስ ክርስቶስ ስም ጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም የሚነጥቀን አውሬ ሁሉ የተመታ ይሁን። እግዚአብሔር አምላክ ሆይ አስተምረን፣ ቃልህን በልባችን ውስጥ ትከል፣ አብቅለው። እግዚአብሔር አምላክ ሆይ ይደግ፣ የቃልህም ውበት ለሌሎች ይታይ። ጥበበኞች አስተዋዮች አድርገን፣ ካንተ ተምረን ወደ አንተ እንድንቀርብ እርዳን። በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ ይባረክ። ስለዚህ አሁን መሰረታዊ ጥያቄው ምንድን ነው? እዚህ ላይ ያልን እንደሆነ በመጽሐፍ ቅዱስ ስናነብ ራሱ ሰለሞን ይህን ከማለቱ በፊት የተለያዩ እንትኖች አሉ። ለምሳሌ ዘጸአት ላይ ዘጸአት 4:20 ቁጥር 4 ላይ ቁጥር 5 ላይ በአጠቃላይ እናገኛለን። እንዲህ ይላል፣ በላይ በሰማይ ካለው በታችም ከምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ ይላል። ታዲያ ሰለሞን እንዴት ያንን ሰራ? ሰለሞን ይህንን አልተላለፈም ወይ? በላይ በሰማይ ካለው በታች በምድር ካለው ከምድርም በታች ካለው ከማናቸውም ምሳሌ የተቀረጸውን ምስል ለአንተ አታድርግ። ኪሩብ በላይ በሰማይ አለ። እግዚአብሔር በላይ በሰማይ ነው። መንፈስ ቅዱስ በላይ በሰማይ፣ ይህ ማናውቀው የሰማይ ሰራዊት በላይ በሰማይ አሉ። ዛሬ የተለያዩ ሃይማኖቶች የተለያዩ እንትኖች የገብርኤል ስዕል የሚካኤል የምናምን ብሎ የስላሴ ስዕል ብሎ ቢያቀርቡም እግዚአብሔር ምን ምን አታደርግ ብሏል፣ አታደርግ ብሏል። ነገር ግን እንዴት ሰለሞን እንትን ሊል ቻለ? ሌላ ቦታ ላይ ደግሞ አነባለሁ። ኦሪት ዘዳግም ምዕራፍ 5 ላይ ቁጥር 8፣ ኦሪት ዘዳግም ምዕራፍ 5 ቁጥር 8 በላይ በሰማይ ካለው በታችም ከምድር ካለው ከምድር በታችም በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታደርግ ተብሎ አትስራ፣ የተቀረጸ ምስል አትስራ፣ የተቀረጸ ምስል ላንተ አታደርግ ብሎ እግዚአብሔር በቃሉ ተናግሯል። ይህ ከሆነ ሰለሞን እንዴት ሰራው? እንግዲህ ጥያቄዎችን እንትን ለማለት አንደኛ እንዴት አየው? እንዴት ሊያያቸው ቻለ? ሰለሞን በምን ተመልክቶ ነው ሊጽፍ ስለ ኪሩቤል ሊያስቀምጥ የቻለው? ሁለተኛ የእግዚአብሔርን ሕግስ እግዚአብሔር አታድርግ የሚለውንስ አልጣሰም ወይ? ሰለሞን ጥሷል ወይ? በእነዚህ ዙሪያ እህታችን ባቀረበችው ጥያቄ እኔም ጨምሬበት ይህንን የመሰለ ጥያቄ አቀርባለሁ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ አንድ ሰው መጽሐፍ ቅዱስን በሚያጠናበት ጊዜ፣ በሚመረምርበት ጊዜ ወደ መጽሐፍ ቅዱስ ገብቶ የእግዚአብሔርን ቃል ለማወቅ ከፈለገ ማጥናት ያለበት dictionary ው መጽሐፍ ቅዱስ ራሱ ነው። አማርኛ በምናጠናበት ጊዜ ተማሪዎች high school ተማሪዎች እያለን ብዙ የአማርኛ ቃላት ይመጣሉ። እነዛንን ቃላቶች ለማጥናት የምንፈልገው የአማርኛ dictionary ነው የምንፈልገው። እንግሊዘኛም ስናጠና እንደዚሁ በምናነብበት ጊዜ ማንም ሊነግረን በማይችልበት ጊዜ ማድረግ የምንችለው ቢኖር እንግሊዘኛ dictionary ገልጸን ቃላቶችን ፍቻቸውና በ context ያለውን እንትን ለመረዳት እንሞክራለን። ያላቸውን ፍቺ ማለት ነው።
በመጽሐፍ ቅዱስ ደግሞ በመጽሐፍ ቅዱስ ውስጥ ለሚኖሩና ለሚነሱ ጥያቄዎች መልሳቸው ያለ መጽሐፍ ቅዱስ ውስጥ ነው። ከሰዎች እንትን አንልም። ችግሩ ምንድን ነው? እንዴት እንደምናገኛቸውና እንዴት አድርገን እነሱን አውቀን ቦታቸውን ያሉበትን ቦታ መልሱ ያለበትን ቦታ ለማረጋገጥ ለማግኘት እንዴት አድርገን ነው የምናገኘው የሚለውን ወይም ደግሞ ሐዋርያ ጳውሎስ እንደሚለው መንፈሳዊውን ነገር ከመንፈሳዊ ነገር እናነጻጽራለን፣ አነጻጽረን አወዳድረን እንማራለን ብሎ እንዳለው compare and contrast እንደሚለው እንግሊዘኛው መንፈሳዊ ነገር ከመንፈሳዊ ነገር ጋር አወዳድረን አውጥተን አውርደን ለእኛ የሆነውን እግዚአብሔር ያስተምረናል። በዛ መንገድ እንዴት አድርገን ነው የምናስተምረው የሚለው የምንማረው የምንመረምረው የሚለው ችግር ካልፈጠረ በስተቀር ያንን በትክክል ካወቅነ መልሱን መጽሐፍ ቅዱስ ውስጥ እናገኛለን። እንግዲህ ይህን ካልኩ በኋላ መጽሐፍ ቅዱስ በመጽሐፍ ላይ የተጻፈው ሰለሞን ቤተ መቅደሱን እንዴት አድርጎ እንደሚሰራ በምን አይነት መልኩ እንደሚያቀርበው እግዚአብሔር እንደሚሰራ መረጃ ማግኘት አለበት። እንዲሁ ዝም ብሎ መስራት የለበትም። ሰለሞን ብድግ ብሎ ታቦት መስራት እፈልጋለሁና የፈለግኩትን አይነት አድርጌ የፈለግኩትን ዛፍ ቆርጬ የፈለግኩትን ነገር አድርጌ ቤት እሰራለሁ ብሎ አይልም። ምክንያቱም የተሰጠው ከአባቱ ነው። መጀመሪያ ሊሰራ የነበረው ማን ነው? ዳዊት ነው። ይህንን ሊሰራ አቅዶ ተነስቶ የነበረው ዳዊት ነው። ዳዊትን ግን እግዚአብሔር አንተ የደም ሰው ነህ፣ ብዙ ደም አፍስሰሃል፣ ጥሩ አይደለም፣ ስለዚህ አንተ አትሰራም አለው ዳዊት። አንተ ቤቴን አትሰራልኝም፣ ግን ከአንተ የሚወጣው ይሰራልኛል ብሎ እግዚአብሔር በዳዊት ቃል ገባለት። ዳዊት እንዳውም እሱ ከመሞቱ በፊት አስቀድሞ ብዙ ዕቃዎችን አዘጋጅቶ እንደሞተ መጽሐፍ ቅዱስ እንረዳለን። መጽሐፍ ቅዱስን ስንመረምር፣ ስናነብ፣ ስናወጣ፣ ስናወርድ እንረዳለን ማለት ነው። በአጠቃላይ ኪሩቤል የሚለውን በጣም ብዙ ነው ያለው በመጽሐፍ ቅዱስ ያለው ኪሩቤል። ምክንያቱም ኪሩቤል መጽሐፍ ቅዱስ ማለት የኪሩብ መጽሐፍ ነው። ኪሩቤል በአጠቃላይ ከዘፍጥረት ጀምሮ እስከ ራእይ ድረስ የኪሩብ እንትን አለ። መጽሐፍ በየመጽሐፉ ተበትኖ ተበትኖ እናገኘዋለን። ነገር ግን እኛ ደግሞ የምንማረው እግዚአብሔር እንደሚለው ጥቂት በዚህ ጥቂት በዛ አድርገን አውጥተን አውርደን ስለምንማር እናገኘዋለን ማለት ነው። ስለዚህ ከዘፍጥረት ጀምሮ ያለውን ዘፍጥረት ምዕራፍ 3 ቁጥር 24 ላይ ያለውን እዛ ጀምሮ ስለ ኪሩቤልን ማጥናት እንሞክራለን ማለት ነው። ሁሉን አናጠናም፣ ለምን ሰፊ ነው። ነገር ግን ዋና ነገሮችን ለማጥናት እግዚአብሔር በረዳኝ መጠን አቅርቤያለሁ። እንደዚህ አዳምንም አስወጣው፣ ወደ ሕይወትም ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ ይላል። እግዚአብሔር አምላካችን አዳምን አዘዘው ኃጢአትን እንዳይሰራ፣ እግዚአብሔር አምላክ እንዳይተላለፍ ሕግና ትእዛዙን ስርዓትን አድርጎ በኤደን ገነት በገነት ዛፎች መካከል አኖረው አዳምን። ከዛም በኋላ እግዚአብሔር ማድረግ ያለበትና የሌለበትን ግልጽ በሆነ ቋንቋ ነገረ። ነገር ግን አዳም ሚስቲቱ ከመጣች በኋላ እናታችን ሔዋን ሰይጣን መጥቶ ፈተናን በምዕራፍ 3 ላይ አቀረበ። እግዚአብሔር አታድርጉ ያላቸውን እንዲያደርጉ፣ ያን ካደረጉ ከእግዚአብሔር የሚበልጡ እንደ እግዚአብሔር የሚሆኑ ሰዎች እንደሚሆኑ፣ የአምላክን መልክ እንደሚይዙ፣ አምላክን እንደሚመስሉ፣ እንደ አምላክ አምላክን የሚወዳደሩ አማልክት እንደሚሆኑ ሰይጣን ባስተማራት ወቅት በላች፣ ባሏንም አበላች፣ ወደቁ። ከወደቁ በኋላ እግዚአብሔር እውነተኛ አምላክ፣ የፍርድ አምላክ፣ ቅን አምላክ ነው። ፍርድ አለው እግዚአብሔር። እግዚአብሔር ለሚያደርጋቸው ነገሮች ሰዎች እግዚአብሔር ላዘዛቸውና ሰዎች እንትን ለሚሏቸው በሙሉ የፍርድ እንትን አለው ለሚጥሷቸው ሕጎቹ። ስለዚህ ነው እኛ ሁሉም ወንጀለኞች ነን። ነገር ግን በክርስቶስ ደግሞ የወንጀላችን ዋጋ ተከፈለልን። እኛ የምንሞተውን ጌታ ኢየሱስ ክርስቶስ ከፈለልን። ይህ ነው ዋናው ቁም ነገር። ስለዚህ አዳምንም መቅጣት ስለነበረበት እግዚአብሔር አዳምን ከኤደን ገነት Hello፣ ይቅርታ ሰው መሀል ላይ ደወለ እና ግራ አጋባኝ። እሺ፣ ለማንኛውም record እያደረገ መሰለኝ። በመሆኑም እግዚአብሔር አዳምን አውጥቶ ዘጋው፣ በኪሩቤል ዘጋው። እንግዲህ ይህ ራሱ ትልቅ ትርጉም አለው። ወደፊት እናጠናዋለን እንጂ ዛሬ ኪሩቤልን አንስተን ኪሩቤል ራሱ ማን ነው፣ ምንድን ነው የኪሩቤል እንትን ምንድን ነው የሚለውን ለራሱ እዛ መልስ መስጠት ያስፈልጋል። ግን ሌላ ጊዜ እንትን እንለዋለን ጌታ ቢፈቅድ። በአጠቃላይ ግን ኪሩቤል ከመጀመሪያው ከዘፍጥረት ምዕራፍ 3 ጀምሮ ኪሩቤል ራሳቸው እንደነበሩ፣ የኪሩቤል እግዚአብሔር የቅጣቱን መደምደሚያ በኪሩቤል ላይ እንዳደረገው፣ እግዚአብሔር በኪሩቤል ነው ቅጣቱን የሚያመጣው፣ በኪሩቤል ነው ፍርዱን የሚያደርገው፣ በኪሩቤልም ነው ኃጢአትን የሚሸፍነው። በኪሩቤል በራሱ መሸፈኛ የመክደኛውን የስርየት መክደኛ ተብሎ የሚጠራውን የሚሸፍነው ኪሩቤል ነው። መጽሐፉን እናያለን። ከዛ ቀስ ብለን እናያለን። ዘጸአት፣ ኦሪት ዘጸአት 25:18፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ሰራ፣ በስርየት መክደኛው ላይ በሁለቱ ወገኖች ስራ፣ በሁለቱ ወገኖች ታደርጋቸዋለህ ብሎ እግዚአብሔር አምላክ ለሙሴ ትእዛዝን ሰጠው። ለሙሴ ምንን ሰጠው? ትእዛዝን ሰጠው። ስለዚህ እሱም በእግዚአብሔር ትእዛዝ መሰረት ሙሴ ሰራ ይላል መጽሐፍን ስናይ። እግዚአብሔር እንዳዘዘው አደረገ። ኖህም እግዚአብሔር እንዳዘዘው አደረገ። ሙሴም እግዚአብሔር እንዳዘዘው አደረገ። በእግዚአብሔር ትእዛዝ መሰረት እግዚአብሔር ያዘዘውን ሙሴ እንዲሰራ እዚህ ላይ ዘጸአት 25:18 ላይ እግዚአብሔር ለሙሴ በቀጥታ በምን እንደሚሰራ፣ ስርየት መክደኛው ምን ማድረግ እንዳለበት እግዚአብሔር ራሱ ትእዛዝን ሰጠው። 25:20፣ ዘጸአት 25:20፣ ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። በቃ የስርየት መክደኛውን የሚሸፍኑት፣ የኃጢአቱን እንትን የሚሸፍኑት የኪሩቤል ክንፎች ናቸው። የኢየሱስ ክርስቶስ ምሳሌ አድርጎ ነው የሚያቀርባቸው። ግን ወደፊት እግዚአብሔር ቢፈቅድ እያንዳንዱ እንትን አድርገን እንመለከታለን። እዚህ ላይ አሁን ስንመለከተው መክደኛውን ይከድናሉ፣ ይሸፍናሉ ነው የሚለው። ፊታቸውም እርስ በርሱ ይተያያል። የኪሩቤል ፊታቸውም ወደ ስርየት መክደኛው ይመለከታሉ። ዘጸአት 25:22። በዛም ይቅርታ እንትኑን ሰዓቱ ሄደ።